ሚያዝያ 30 2016 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነው። አበይት ጉዳዮችን ላስታውቅ። በዚህ ዘመን በጦር መሳሪያና በነፍጥ የኦሮሞን ጥያቄ ለመመለስ መሞከር ጊዜውን የማይመጥን የትግል ስልት ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ለኦሮሞ ሕዝብ ልማት በሰላማዊ መንገድ መታገል እንደሚገባ በነቀምት በተካሄደው የድጋፍ ሰልፍ ላይ ተናግረዋል። በኢትዮጵያ ሚስጥራዊ የህትመት ስራ ለማስጀመር የመሰረተ ድንጋይ ተቀመጠ። በዓለም አቀፍ ተወዳዳሪ ጽዱ ከተሞችን ለመፍጠር በእኔነት ስሜት የመኖሪያ አካባቢና የመስሪያ ቢሮዎችን ማጽዳትና ማልማት እንደሚገባ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ ገለጹ። በኢትዮጵያ ባለፉት ጥቂት ዓመታት ሲጨምር የነበረው የዋጋ ግሽበት በተያዘው ዓመት እየተረጋጋ መምጣቱን የኢትዮጵያ ስታትስቲክስ አገልግሎት ገለጸ። ሊካሄድ 20 ቀናት በቀሩት የደቡብ አፍሪካ ምርጫ የቀድሞ ፕሬዚዳንት ጃኮብ ዙማ ድጋፍ እያገኙ ነው ተባለ። አጫጭር ጉዳዮችን እናስቀድማለን። አብራችሁን ቆዩ። በዚህ ዘመን በጦር መሳሪያና በነፍጥ የኦሮሞን ጥያቄ ለመመለስ መሞከር ጊዜውን የማይመጥን ትግል ስልት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለኦሮሞ ሕዝብ ልማት በሰላማዊ መንገድ መታገል እንደሚገባ በነቀምት በተካሄደ የድጋፍ ሰልፍ ላይ ተናግረዋል። ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች አዲስ በተገነባው የነቀምት አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። የነቀምቴ ሕዝብ ለጠቅላይ ሚኒስትሩና ለመንግስታቸው ያለውን ድጋፍም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሀገራዊ ለውጡን በማስጠበቅ የኢትዮጵያ አንድነትና ልማትን ለማድረግ መስራት እንደሚገባም ተናግረዋል። የወለጋ ሕዝብ ለሰላምና ለፍቅር ተምሳሌት መሆኑንም በንግግራቸው ላይ አንስተዋል። ጠቅላይ ሚኒስትሩ ለመላው የኦሮሞ ሕዝብ አንድነት ማጠናከርና ችግሮችን በውይይት መፍታት ይገባልም ብለዋል። የዚህን ዜና ዝርዝር ወደ በኋላ ላይም በስፋት እንመለስበታለን። ኢትዮጵያ በኳታር ዶሃ 15ኛ ዓለም አቀፍ የሃይማኖት ተቋማት ጉባኤ እየተሳተፈች ነው። የዶሃ ዓለም አቀፍ ሃይማኖት ውይይት ማዕከል ከኳታር የውጭ ጉዳይ ሚኒስቴር መስሪያ ቤት ጋር በመተባበር የተዘጋጀው ይህ 15ኛው የዶሃ ሃይማኖቶች ውይይት ጉባኤ በኳታር ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ የበላይ ጠባቂነት የሚመራው የቤተሰብ የእምነት እሴቶችና የትምህርት ውህደት በሚል መሪ ቃል በልጆች አስተዳደግና በቤተሰብ አመሰራረት በወቅታዊ ዓለም አቀፍ ተግዳሮቶች ላይ ያተኮረ ውይይት አድርገዋል። በጉባኤው 300 የሚጠጉ ከ70 ሀገራት የተውጣጡ ምሁራን፣ የሃይማኖት አባቶች፣ ተመራማሪዎች፣ የሚዲያ ባለሙያዎች፣ የተለያዩ ሀገራት አምባሳደሮችና ጥሪ የተደረገላቸው እንግዶችም ተሳትፈውበታል። ሀገራችንን በመወከል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የኢትዮጵያ ዑለማዎች ምክር ቤት ሰብሳቢና የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ የሆኑትም ሼህ ሐጂ ኢብራሂም ቱፋና የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በጉባኤው ላይ እየተሳተፉ ይገኛሉ። ሼህ ሐጂ ኢብራሂም ቱፋ በዓለማችን ላይ የሰው ደም ውሃን በሆነበትና ዋጋ ባጣበት በአሁኑ ወቅት ይህን መሰል የሰላም አንድነትና የፍቅር ጉባኤ መካሄድ ወሳኝ መሆኑን ጠቅሰው ጉባኤው እንዲዘጋጅ ላስተባበረውም የኳታር መንግስትም ከፍተኛ ምስጋናቸውን አቅርበዋል። በሀገራችን የሚገኙ የተለያዩ ሃይማኖቶች በመተባበርና በመነጋገር የሚያጋጥሙ ችግሮችን እየፈቱ ያሉበትን ተሞክሮ ከኢትዮጵያ መውሰድ እንደሚገባቸው አብራርተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ኢትዮጵያ በሃይማኖቶች መካከል ስላለው የአብሮነትና የመከባበር ጉዳይ ሲነሳ ከ1400 ዓመታት በላይ ያስቆጠረ ልምድና ታሪክ ያላት ሀገር ናት ብለዋል። እስልምና ወደ ኢትዮጵያ ከገባበት ጊዜ አንስቶ ስላለው የአብሮነት ታሪክ በማንሳት እንደ ኢትዮጵያ ባሉ የሃይማኖት ብዝሃነት ያለባቸው ሀገራትም በሁሉም የእምነት ተቋማት መካከል መረዳዳትና መተባበር አስፈላጊ ነው ያሉት ደግሞ በኳታር የኢራንና የመን የኢፌዴሪ ኤምባሲ ባለሙሉ ስልጣንና ልዩ መልእክተኛ ክቡር አምባሳደር ፈይሰል አሊ ናቸው። በዝርዝርና በአጀንዳነት ወደምናያቸው ጉዳዮች እናመራለን። አብራችሁን ቆዩ።
በዋጋ የማይተመን፣ በዘመናት።
የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት አጋሮ።
በአጀንዳነት ወደምናየው ጉዳይ ነው የምናምራው። በዚህ ዘመን በጦር መሳሪያና በነፍጥ የኦሮሞን ጥያቄ ለመመለስ መሞከር ጊዜውን የማይመጥን የትግል ስልት ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ለኦሮሞ ሕዝብ ልማት በሰላማዊ መንገድ መታገል እንደሚገባም በነቀምት በተካሄደው የድጋፍ ሰልፍ ላይ ተናግረዋል። ተመስገን ሽፈራው ተጨማሪ አለው።
በኦሮሚያ ክልል ወለጋ ዞን ነቀምት ከተማ የለውጥ አስተዳደሩንና መንግስትን የሚደግፍ ህዝባዊ ሰልፍ ተካሂዷል። በህዝባዊ ድጋፍ ሰልፉ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት አመራሮች በነቀምት ከተማ ተገኝተው መልእክት አስተላልፈውበታል።
Biyya kana tokkummaa ishee eeguu, nagaa ishee
የዚህን ሀገር አንድነት፣ ሰላም፣ ብልጽግናና ልማት ለመመለስ ወለጋና ነቀምትን ለማየት ስንመጣ ያሳያችሁን ፍቅርና ክብር በእጅጉ አስደስቶኛል። እንደ ባህላችሁ አክብራችሁ ስለተቀበላችሁን ለወለጋ ሕዝብ በሙሉ ምስጋናዬን ማቅረብ እወዳለሁ።
የኦሮሞ ህዝብ ትግል በሀገሩ እንደ ባለ ሙሉ መብት ዜጋ ተቆጥሮ እንዲኖር፣ መሠረታዊ መብቶቹ እንዲከበሩለት፣ በቋንቋው እንዲገለገል፣ መሬቱን እንዲያርስበትና እንዲጠቀምበት እንደነበር ያስታወሱት ጠቅላይ ሚኒስትር አብይ ይህ ህዝቡ ሲታገልበት የነበረው የረዥም ጊዜ ጥያቄ በመራር መስዋዕትነት መልስ ማግኘቱን ገልጿል። ዛሬ ላይ የሚያስፈልገው ትግልም የተገኘውን ውጤት ለማስቀጠል መሆን እንዳለበት ጠቅላይ ሚኒስትር አብይ አብራርተዋል።
Oromoon gaaffii abbaa biyyummaa, gaaffii ofiin of bulchuu har'a hin qabu.
ኦሮሞ የሀገር ባለቤትነት፣ ራስን በራስ የማስተዳደር ጥያቄ ዛሬ ላይ የለውም። ይህንን ጥያቄ የህይወት መስዋዕትነት ከፍሎ በልጆቹ ደም አረጋግጦ መልሷል። ዛሬ ላይ ለዚህ ጥያቄ አንታገልም። ትግል ግን አይቆምም። ራስን በራስ ማስተዳደር በቂ አይደለም፣ መልማት መለወጥ ይገባናል የሚለው ጥያቄ መቀጠል አለበት። ይህ የህይወት መስዋዕትነትን አይጠይቅም። ዛሬ የህዝባችንን አንድነት ለመጠበቅ መደረግ ያለበት ትግል የተከፈለው መስዋዕትነትን ያመጣው ውጤት ለማስጠበቅ ካልሆነ ስለ ቋንቋ፣ ስለ ኦሮሞና ኦሮሚያ ራስን በራስ ማስተዳደር አጀንዳ አድርገን የምንታገል ከሆነ ትናንት ላይ ቆመን ቀርተናል ማለት ነው። ይህ ኋላ ቀር ሀሳብ ደግሞ ለማናችንም የሚጠቅም አይደለም።
የኦሮሞ ሕዝብ ጥያቄ ሳይመለስ ረዥም ጊዜ እንዲወስድ ያደረገው የኦሮሞ ትግል በተናጠል የተደረገ በመሆኑ ነው ያሉት ጠቅላይ ሚኒስትሩ፣ የባሮ ቱምሳ፣ የኃይሌ ፊዳና የሌሎች የኦሮሞ ሕዝብ መብት ተቆርቋሪዎችን በአንድነት መጠበቅና መደገፍ ቢቻል ኖሮ ዛሬ ላይ ጥያቄያችን የልማት ብቻ ይሆን ነበር ብሏል። የአንድነትን አስፈላጊነት ባብራሩበት ንግግራቸው።
Tokkummaan nu barbaachisa gaafa jennu humna guddaa waan taaneef
አንድነት ያስፈልገናል ስንል ትልቅ ኃይል ስለሆነ ነው። ለጦርነትም ለልማትም በተለያዩ ስራዎች ላይም አንድነት በእጅጉ ያስፈልገናል። አንድነት ስንል ግን አንድ አይነትነት፣ አንድ አይነት ነገር ማውራት፣ አንድ አይነት ነገር ማሰብ ማለት አይደለም። ኦሮሞ ለዓለም ዲሞክራሲን ያስተማረ ነው። እንደ ሕዝብ አይደለም እንደ ቤተሰብ እንኳን የተለያየ ሀሳብ ሊነሳ እንደሚችል ይታወቃል። ያ ሀሳብን ቁጭ ብሎ ከመወያየት አልፎ የሚያገዳድል መሆን ግን የለበትም።
የአንድ አካባቢ ችግርና የሰላም እጦት የተቀረው ሕዝብም ችግር ነው ያሉት ጠቅላይ ሚኒስትሩ፣ የወለጋ የሰላም እጦትና የጸጥታ ችግር ለኦሮሚያም ለኢትዮጵያም ችግር ሆኖ መቆየቱን አብራርቷል። አሁን ላይ መንግስት ወለጋን ለማልማት የያዘውን እቅድም ጠቅላይ ሚኒስትር አብይ ገልጿል።
Wallaggi sababa nageenya dhabuutiin misooma gahaa hin argatin tureera.
ወለጋ በሰላም እጦት ምክንያት በቂ ልማት ሳያገኝ ቆይቷል። ልማት ርቆት ለቆየው ወለጋ የተሻለ ሀሳብ ይዘን መጥተናል። ይህንን አካባቢ ማልማትና መለወጥ እንፈልጋለን። ይህ ሀሳባችን በጠላት ምክንያት ከመንገድ እንዳይቀር ህዝባችን አብሮን እየሰራ ወለጋን ለውጠን ለኦሮሚያ ተስፋ እንዲሆን ለማድረግ ለያዝነው ውጥን አብሮን እንዲሰራ መልእክቴን አስተላልፋለሁ። የወለጋን ስም ለማጠልሸት እየተደረገ ያለውን ስራ ቀልብሰን በአዲስ መታወቂያ በልማት፣ በሰላም፣ በፍቅርና በአብሮነት መስራትና በአብሮ መብላት እንደ ከዚህ ቀደሙ ስሟን ለመመለስ እየሰራን ነው። ለህዝባችን ያለኝ መልእክት ልጆቻችንን እንምከር፣ ልባችንና ቀልባችንን እናስተካከል። መከፋፈል ስለሚያጠፋፋን ከመካከላችን እናጥፋ። ከዚያም አዲስ አበባ፣ ጅማ፣ ባህር ዳር፣ ጅግጅጋ፣ አርባ ምንጭና ሌሎች ከተሞች የሚወራውና የሚሰራው ልማትም በአጭር ጊዜ ወለጋ ይመጣል። ለዚህም አብራችሁ እንድትሆኑ በብዙ ፍቅር እጠይቃችኋለሁ።
ተፈጥሮ በብዙ የቸረችውን የወለጋን ምድር ለማልማትም ህዝቡ ከመንግስት ጎን እንዲቆም ጠቅላይ ሚኒስትር አብይ ጥሪ አቅርበዋል።
ጠቅላይ ሚኒስትር አብይ አህመድ በወለጋ የነበራቸውን ቆይታ ጋር ተያይዞም ተጨማሪ መረጃ እንዲሰጡን ኋላ ላይ በብልጽግና ፓርቲ በኦሮሚያ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ቢቂላ ሁሪሳን እዚህ ስቱዲዮ ጋብዘናል። ኋላ ላይ ከኛ ጋር ቆይታ የሚያደርጉ ይሆናሉ። ዜናችን አሁንም ይቀጥላል። ከዚህ ጋር በተያያዘ በወለጋ በተካሄደው ህዝባዊ የድጋፍ መድረክ ባለፉት ዓመታት መንግስት ያከናወናቸው የግብርናና ኢኮኖሚ ስራዎች ተጠናክረው እንዲቀጥሉ የተመላከተበት ነበረ። በስፍራው የነበረችው ባልደረባችን ሮዛ መኮንን ተጨማሪ መረጃ ታደርሰናለች።
በዚህ በምንገኝበት የነቀምት ከተማ ከወለጋ አራቱም ዞኖች የተውጣጡ የህብረተሰብ ክፍሎች ባለፉት ዓመታት መንግስት ያከናወናቸውን የለውጥ ስራዎች የሚደግፍ ሰላማዊ ሰልፍ እንዲሁም ደግሞ ሰፊ የሆነ መድረክ ተካሂዷል በወለጋ ስቴዲየም። በዚህ መድረክ ላይ በጣም በርካታ ቄለም ወለጋ፣ ከሆሮ ጉድሩ ወለጋ እንዲሁም ደግሞ ከምዕራብና ከምስራቅ ወለጋ የተውጣጡ የህብረተሰብ ክፍሎች በሰፊው ወጥተው ድጋፋቸውን ያሳዩበት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ሰልፍ ላይ እና እዚህ የድጋፍ መድረክ ላይ ተገኝተው መልእክት ያስተላለፉበትም ነው። እንግዲህ ነቀምት ከተማ በተለይም ወለጋ ከነበረው የሰላም አንዳንድ ችግሮች አሁን ተላቆ ሙሉ በሙሉ ሰላም ወደ መሆን መሻገሩን በሚያሳይ በደመቀ መልኩ የድጋፍ መድረክ የተከናወነበት ነው። በተለይ በግብርናው ዘርፍ የተከናወኑ ስራዎች ላይ እንዲሁም ደግሞ በሌሎች የምግብ ዋስትናን በማረጋገጥ ላይ ያሉ በኢንዱስትሪው ዘርፍ የተሰሩ ስራዎች፣ በዲጂታል ኢኮኖሚን በመገንባት ረገድ የተከወኑ ስራዎችን ሊቀጥል እንደሚገባ ድጋፋቸውን ያሳዩበትና ያመላከቱበት ነው። በዚህ መድረክ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። ሶስት ዋና ጉዳዮች ላይ ትኩረት አድርገዋል። የመጀመሪያው ሰላም ላይ ነው። ከዛ ባለፈ አንድነትና የኢኮኖሚ ነጻነትን ማረጋገጥ ላይ ትኩረት በማድረግ ነው መልእክታቸውን ያስተላለፉት። ለወለጋ አካባቢ ስለ ሰላም የሚነገረው አካባቢ አይደለም፣ ለማስታወስ ያህል ብቻ ነው እንጂ ሰላሙን በመጠበቅ ያለውን ሀብት ሊጠቀም ይገባል የሚል መልእክታቸውን አስተላልፈዋል። የሰላም ዘብ ራሱ ማህበረሰቡ ሊሆን ይገባል፣ አሁን የተገኘውን ይህንን የመሰለ ሰላምን መጠበቅ ይገባዋል ብለዋል። ከዛ ባሻገር መላው ሕዝብ አንድ በመሆን ለኢትዮጵያውያን አንድነት ትኩረት ሰጥቶ ሊሰራ እንደሚገባና ኦሮሞ አንድነቱን ሊጠብቅ እንደሚገባም እንደዚሁ መልእክት ያስተላለፉበት ነው። ኦሮሞ ነጻ ወጥቷል። ከዚህ በኋላ የሚያስፈልገው የኢኮኖሚ ነጻነቱን ማረጋገጥ ነው ብሏል።
በኢኮኖሚ ነጻነት ማረጋገጥ ደግሞ የተሰሩ በርካታ ስራዎች እንዳሉ ጠቁመዋል። ሀገሪቱ ከነበረችበት ችግር የለውጥ መንግስቱ የተቀበለውን ከዛም ደግሞ በቀጠናው የተሻለ ኢኮኖሚ ለመገንባት በተደረገው ጥረት አሁን የመሪነቱን ስፍራ ለመያዝ የተቻለውም ስራዎች የኢኮኖሚ ነጻነት ላይ በመሰራታቸው ነው። ይህንን ሁሉም ሊደግፍ ይገባል የሚል መልእክታቸውን አስተላልፈዋል። ከዛ ባሻገር የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም እንደዚሁ መልእክታቸውን አስተላልፈዋል። አሁን ሰላሙ አለ፣ ሰላም የለም ለሚሉ በዚህ በወለጋ ምድር በምታዩት መልኩ ደማቅ በሆነ መልኩ ሰላም አለ። ይህን ሰላም ደግሞ ተከትሎ ልማቶች እየተሰሩ ነው የሚገኙት። እነዚህን ልማቶች ማህበረሰቡ ሰላሙን በመጠበቅ የልማት ትሩፋቱንም ተጠቃሚ መሆን ይገባዋል ብለዋል። እንግዲህ እኛ እንደተመለከትነው እዚህ ሰላማዊ ሰልፉ ላይ የነበሩትንም ለማነጋገር እንደሞከርነው እጅግ ደስተኛ መሆናቸውን፣ መንግስት እያከናወናቸው ያሉ ስራዎች ተጠናክረው ሊቀጥል እንደሚገቡ ሀሳብ ያነሱበት ነው ማለት ነው።
እጅ ለእጅ ተያይዘን ከሰራን የኢትዮጵያን ብልጽግናውን ማድረግ እንደሚቻል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በወለጋ በተደረገው የድጋፍ ሰልፍ ላይ ባደረጉት ንግግር እጅ ለእጅ ተያይዘን ከሰራን የኢትዮጵያን ብልጽግናውን ማድረግ እንችላለን ብለዋል። ወለጋ የምሁራንና የጀግኖች ሀገር ናት ያሉት ርዕሰ መስተዳድሩ ይህ ሕዝብ ሰላም እንደሚፈልግ የዛሬው ሰልፍ ማሳያ ነው። እጅ ለእጅ ተያይዘን ሰላማችንን ካስከበርን ኢትዮጵያን ከፍታዋን በሚመጥን ደረጃ ማሻገር እንችላለን ብለዋል።
Waggoottan darban biyya keenya Itoophiyaa biyya rakkoo guddaa keessa turte, kufaatii hammana hin jedhamne keessa turte, gaggeessummaa muummee ministeera
በሀገራችን በመጣው ለውጥ ኢትዮጵያ ከነበረችው ችግር በማላቀቅ ጠቅላይ ሚኒስቴሩ ሀገሪቷን የሰላም ሀገር እንድትሆን በዓለም አስታውቋል። ከስንዴ ልመና ወደ ስንዴ መዝራት ቀይረዋል። የአረንጓዴ አሻራን ተግባራዊ በማድረግ ከዚህ በፊት ከነበረው ድርቅ የተፈጥሮ ጎራ የምትሆን ሀገር አድርገዋል። ልማትና ሰላምን በማስጠበቅ ሀገርን በመገንባት የኦሮሞ ሕዝብ ሀገርን በማስተዳደር በተጨባጭነት አሳይተዋል። ሕዝባችን በሁሉም አቅጣጫ ለሚመጡ ፈተናዎች ሳይንበረከክ በመንግስት የመጣውን የልማት እቅዶችን ወደ ስኬት እየቀየረ ይገኛል። በዚህም የላቀ የኢኮኖሚያዊ ሽግግር ውስጥ በማስገባት ላይ ይገኛል።
ችግሮችን በውይይትና በመደማመጥ መፍታት አለብን ያሉት ርዕሰ መስተዳድሩ ይህ ደግሞ የቆየ የኦሮሞ ሕዝብ ባህል በመሆኑ ልንጠቀምበት ይገባል ብለዋል። ጠቅላይ ሚኒስትር አብይ ኢትዮጵያ ከረሃብና ልመና እንድትወጣ ባላቸው መሻት በስንዴ ምርት እውቅና የሰጠ ስራ መሰራቱንም ጠቅሷል። ያገኘናቸውን ድሎች በማጽናት ኢትዮጵያን ለማሻገር የምናደርገውን ጥረት ለማሰናከል የሚደረጉ ጥረቶችን በጋራ ሆነን መመከት ይኖርብናል ብለዋል አቶ ሽመልስ አብዲሳ።
Kun carraawwan misoomaa gurguddaa qabu mootummaa isaa cinaa hiriiree
ያለውን የልማት እድሎችን በመጠቀም ከመንግስት ጎን በመሆን ባለፉት ዓመታት በጠቅላይ ሚኒስቴሩ የተሰጡትን የልማት አቅጣጫዎች ትኩረት በማድረግ የልማቱ ተጠቃሚ በመሆን የአካባቢውን ሰላምና እድገት ተግባራዊ በማድረግ ላይ ይገኛል። ያገኘውን ለውጥ ይዘን ለላቀ ለውጥ ልንሰራ ይገባናል።
ጠቅላይ ሚኒስትር አብይ አህመድ በነቀምቴ ከተማ የተደረገላቸውን አቀባበል የሚያሳይ ተንቀሳቃሽ ምስል ተከታትለን እንመለስ።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ዶክተር ቢቂላ ሁሪሳ በብልጽግና ፓርቲ በኦሮሚያ ቅርንጫፍ ጽሕፈት ቤት የፖለቲካና የአቅም ግንባታ ዘርፍ ኃላፊን ጋብዘናል። ዶክተር በጣም እናመሰግናለን በምሽት እዚህ ድረስ ስለተገኙ።
እኔም አመሰግናለሁ።
መልካም። እንግዲህ ዛሬ ጠቅላይ ሚኒስትሩ ከወለጋ ሁሉም ዞኖች የተውጣጡ ሰፊ ቁጥር ያለው ህብረተሰብ ክፍል የለውጡን መንግስት የሚደግፍ ሰልፍ ተደርጓል እና ከዚህ ቀደም ወለጋ ላይ ይስተዋል ከነበረው የጸጥታ ችግር አንጻር አሁን የታየው ህዝባዊ ድጋፍ ምን ይነግረናል?
እንግዲህ የወለጋ አካባቢ ከዚህ በፊትም ለውጡ በተጀመረበት አካባቢ ለውጥ እዚህ ሀገር ላይ እንዲመጣ፣ እኩልነት እንዲፈጠር፣ ነጻነት እንዲመጣ፣ በህዝቦች መካከል መቀራረብ እና ህብረ ብሔራዊ አንድነት፣ ወዳጅነት እንዲፈጠር ከፍተኛ ትግል ሲያደርግ የነበረ የኢትዮጵያዊነት መገለጫ የሆነ በተፈጥሮ ሀብትም ሆነ በሰው ሰራሽ ሀብቶች የበለጸገ አካባቢ ነው። ነገር ግን በጽንፈኝነት ጫና ምክንያት ይህ አካባቢ በጣም ከፍተኛ ጉዳት ሲደርስበት የነበረ ነው። በጣም ብዙ ህይወት የጠፋበት፣ ንብረት የወደመበት፣ ሰዎች ለልማት ያላቸው ተነሳሽነት የተጎዳበትና በከፍተኛ ሁኔታ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ጉዳት የደረሰበት አካባቢ ነበረ። ከቅርብ ጊዜ ወዲህ ግን የጀግናው መከላከያ ሰራዊታችን፣ ሌሎች የጸጥታ ኃይሎች እንዲሁም ህዝቡ በጋራ በመሆን እየወሰዱ ባሉት እርምጃ ምክንያት አካባቢው የሰላም ድባብ እየነፈሰበት፣ የቀድሞ ሰላሙ እየተመለሰ፣ መደበኛ ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎች እየተፈጠሩ በመሆኑ ምክንያት ህዝቡ ውስጥ የመነቃቃት ስሜት ይታያል። የመነቃቃት ብቻ ሳይሆን በለውጡ አካባቢ ለጠቅላይ ሚኒስትራችን እንዲሁም ለለውጡ አመራሮች ያላቸው ድጋፍ በጣም ትልቅ ስለነበረ ይህ እንዲቀጥልና የለውጡ አመራር የጀመረውን የልማት ስራ፣ የመልካም አስተዳደር ስራና ለውጡን የማስቀጠል ስራ እንዲቀጥል ከጠቅላይ ሚኒስትራችን ጎን ያሉ የሚቆሙ መሆናቸውን፣ ለውጡ እንዲቀጥልና እንዲጸና ያላቸውን ድጋፍ የገለጹበት፣ እንዲሁም ደግሞ አሁን የተገኘው ሰላም እንዲቀጥል፣ ወደኋላ እንዳይቀለበስና ዘላቂና አስተማማኝ ሰላም እንዲፈጠር ያላቸውን ቁርጠኝነትና ተነሳሽነት እንዲሁም ለጠቅላይ ሚኒስትራችን ያላቸውን ጠንካራ ወገንተኝነት የገለጹበት ነው ማለት ነው። በአሁኑ ሰዓት በአራቱም ወለጋ አካባቢዎች በጣም ትልቅ መነቃቃት ነው የሚታየው። የኢኮኖሚው ወደ ቀድሞ ሁኔታ እየተመለሰ፣ የልማት እንቅስቃሴዎች እየተፈጠሩ፣ ማህበራዊ እንቅስቃሴዎችም ወደ ቀድሞ ቦታቸው እየተመለሱ በመሆኑ ህዝቡ ውስጥ በጣም ትልቅ መነቃቃትና ተስፋ የታየ በመሆኑ ይህንን በድጋፍ ለመግለጽ የታሰበና ህዝቡ ግልብጥ ብሎ ከሁሉም የወለጋ አካባቢዎች ለጠቅላይ ሚኒስትራችን፣ ለለውጡ እንዲሁም ለፓርቲና ለመንግስት ያለውን ወገንተኝነትና ድጋፍ የገለጸበት ወቅት ነው ብሎ መናገር ይቻላል።
ዶክተር ቢቂላ፣ ያው ወለጋ ምድሩ በጣም ለምለም ነው። ቡና፣ ወርቁ፣ በተለይ ማሩ፣ ብዙ ነገር ብዙ ነገር መናገር ይቻላል። በጣም ለምለም ነው፣ አምራች ነው እና ግን አካባቢው ሰላም ያለመሆኑ በጣም ብዙ ነገሮችን ልማት ላይ ወደኋላ እንዲቀር አድርጎታል እና ከዚህ በኋላ ዘላቂ ሰላም እዛ አካባቢ ላይ ለማስፈን ምን እየተሰራ ነው?
እንግዲህ አንተም እንደገለጽከው ወለጋ በጣም በከፍተኛ ሁኔታ ኢትዮጵያ ውስጥ ከሚታወቁ በተፈጥሮ ሀብት ከታደሉ አካባቢዎች አንዱ ነው።
ከምድር በላይም ከምድር በታችም በጣም በርካታ ሀብት ያለው፣ ያልተነካ እምቅ ሀብት ያለው አካባቢ ነው። ነገር ግን በዚህ በጽንፈኛው የሸኔ ምክንያት ህዝቡ እንዳያርስ፣ እንዳይነግድ፣ እንዳይማር፣ ፈጣሪ የሰጠውን የተፈጥሮ ሀብትን በሚገባ ተጠቅሞ ከድህነት እንዳይወጣ የተደረገ፣ በስነ ልቦና በእጅጉ የተጎዳ አካባቢ ነው። ይሄ በጣም የህዝቡን የልማት አቅም ወደኋላ ጎትቶታል። ከድህነት ለመውጣት የሚደረገውን ጥረት ወደኋላ ጎትቶታል። ነገር ግን አሁን የተገኘው አንጻራዊ ሰላም በህዝቡ ውስጥ በጣም ከፍተኛ ተስፋ ነው እያመጣ ያለው። ይህንን በመጠቀም ነው እንግዲህ አሁን በሁሉም አካባቢዎች ማለት ይቻላል ህዝቡ ወደ ልማት እየተመለሰ ነው ያለው። የተፈጥሮ ሀብቱን ለመጠቀም በአረንጓዴ አሻራ፣ በመንግስት የልማት ኢኒሼቲቮች፣ እንዲሁም ደግሞ በትምህርት፣ በጤና፣ በመሰረተ ልማት ግንባታ፣ እንዲሁም ደግሞ ዜጎች ሰርተው ለመለወጥ፣ ከድህነት ለመውጣትና የብልጽግና ጉዟቸውን እውን ለማድረግ የሚያደርጉት እንቅስቃሴ በጣም አበረታችና ተስፋ ሰጪ ነው ብሎ መናገር ይቻላል በአሁኑ ሰዓት። ይሄ ነገር ግን ሊቀጥል የሚችለው የተገኘው ሰላም ዘላቂ እንዲሆን በማድረግ ነው። ስለዚህ አሁን የተገኘው ሰላም ዘላቂነት እንዲኖረው ሶስት ነገሮች ላይ በጽኑ መስራት ያስፈልጋል ብዬ አምናለሁ። አንዱ ራሱ ህዝቡን የልማቱ የሰላም ባለቤት ማድረግ፣ የሰላም ዘብ ማድረግ ነው። የወለጋ አካባቢ ከዚህ በኋላ የጽንፈኝነት ክፋት በሚገባ የጎዳው በመሆኑ ባለው አጋጣሚ ባለው አቅም በሙሉ ጽንፈኝነትን ይዋጋል፣ ያወግዛል፣ በጽኑም ይታገላል ማለት ነው። ይሄን ማስቀጠልና ህዝቡ በራሱ እየተደረገ ያለውን ሰላምን የማስፈን እንቅስቃሴ የሚደግፍበትን ሁኔታ እና አሁን ያለውን እንቅስቃሴ ተሳትፎ ማበረታታት ያስፈልጋል ማለት ነው። ሁለተኛው በዛ አካባቢ የተጀመረው የልማት እንቅስቃሴ ተጠናክሮ መቀጠል አለበት። ልማት በራሱ ሰላምን ያመጣል፣ ሰላም ደግሞ ልማትን ያመጣል። ስለዚህ የሚመጋገቡ ነገሮች ስለሆኑ አሁን አንጻራዊ ሰላሙን በመጠቀም በአካባቢው የተጀመሩ ፕሮጀክቶች እንዲቀጥሉ፣ የስራ እድል ፈጠራ እንቅስቃሴዎች፣ የልማት ኢኒሼቲቮች እንዲቀጥሉ እየተደረገ ነው የሚገኘው። ቆመው የነበሩ፣ ተስተጓጉሎ የነበሩ የመንገድ ፕሮጀክቶች፣ የውሃ ፕሮጀክቶች፣ የተለያዩ የመሰረተ ልማት ፕሮጀክቶች የሚቀጥሉበትን ሁኔታ በማምጣት ህዝቡ በከፍተኛ ሁኔታ የልማት ተጠቃሚ የሚሆንበትን ሁኔታ በምናመጣበት ጊዜ የአጀንዳው ወደ ሰላም፣ ወደ ልማት፣ ወደ መስራት፣ ወደ መለወጥ፣ ከድህነት የመውጣት እንቅስቃሴ ይሆናል ማለት ነው። አሁን አብዛኛው አካባቢ ማለት ይቻላል ህዝቡ ከሰላም እጦት ስጋት ወደ ልማት የተቀየረበት ሁኔታ ይገኛል ማለት ነው። ስለዚህ በዛሬው ዕለት ህዝቡ ሲያሰማ የነበረውም አንዱ ትልቁ አጀንዳ አሁን አጀንዳችን ልማትና ብልጽግና ነው ይላል። እሱን ማስቀጠል በራሱ ለልማት የሚኖረው አስተዋጽኦ በጣም ትልቅ ስለሆነ ያን ማስቀጠል ያስፈልጋል። በህዝቦች መካከል ደግሞ ክቡር ጠቅላይ ሚኒስትራችን ዛሬም እንደጠቀሱት አንድነትን ማጠናከር፣ መቀራረብን ማጠናከር፣ ወንድማማችነትን ማጠናከር፣ ትስስርን ማጠናከር፣ ከብሔር ብሔረሰቦች ጋር ያለውን አንድነት ማጠናከር፣ የወለጋ አካባቢ ከሁሉም ብሔር ብሔረሰቦች ጋር አብሮ መኖር የሚያውቅ፣ ማብላት የሚያውቅ፣ መቀበል የሚያውቅ፣ አቅፎ ለዘመናት አብሮ የኖረ ህዝብ ነው። ያን ማጠናከር በራሱ አሁን የተገኘውን አንጻራዊ ሰላም ያስቀጥላል የሚል እምነት አለን። በእነዚህ ጉዳዮች ላይ አትኩሮ በመስራት ህዝቡን የልማቱ ባለቤት፣ የሰላም ባለቤት በማድረግ የተገኘውን የልማት እንቅስቃሴ ማጠናከርና በአንድነትና በወገንተኝነት፣ በአብሮ መኖር፣ በትስስር፣ በወንድማማችነት እህትማማችነት እሴቶች ላይ የተገነባ አካባቢን በማጠናከር አሁን የተገኘው አንጻራዊ ሰላም እንዲቀጥልና ህዝቡ የልማቱ ተሳታፊም ተጠቃሚም እንዲሆን የተጀመረውን እንቅስቃሴ እውን ማድረግ ይቻላል ብዬ ነው የማስበው።
በጣም ነው የማመሰግነው ዶክተር ቢቂላ ሁሪሳ፣ በብልጽግና ፓርቲ በኦሮሚያ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ፣ በምሽት ሰዓቶን ሰውተው እዚህ ተገኝቶ ማብራሪያ ስለሰጡን እጅግ አመሰግናለሁ። መልካም ምሽት።
መልካም ምሽት።
ዜናችን ይቀጥላል። ከአጀንዳ ጉዳይ ተመልሰናል። በዓለም አቀፍ ተወዳዳሪ ጽዱ ከተሞችን ለመፍጠር በእኔነት ስሜት የመኖሪያ አካባቢና የመስሪያ ቢሮዎች ስፍራዎችን ማጽዳትና ማልማት እንደሚገባ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራ ገልጸዋል። ከፍተኛ የፌዴራል አመራሮች በተገኙበት ሀገራዊ ከተሞች የጽዳትና የአረንጓዴ ልማት ስራዎች ንቅናቄ በይፋ ተጀምሯል። ሀምራዊት ብርሃኑ ተጨማሪ አላት።
በሀገር አቀፍ ደረጃ የሚካሄዱ የከተሞች የጽዳትና አረንጓዴ ልማት ስራዎች ሀገራዊ ንቅናቄ ከፍተኛ የፌዴራል አመራሮች በተገኙበት በከተማና መሰረተ ልማት ሚኒስቴር ተጀምሯል። በመርሃ ግብሩ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ በመኖሪያ አካባቢ የሚገኙ ክፍት ቦታዎችና የመስሪያ ቤቶች አካባቢን በማልማት ለማህበራዊ ጉዳዮች ማዋል እንደሚገባ ተናግረዋል።
በከተሞች የጽዳትና አረንጓዴ ልማት ስራዎችን በከፍተኛ የህዝብ ንቅናቄ ለማስፈጸም የተያዘውን እቅድ በውጤታማነት ለመፈጸም በየደረጃው የሚገኙ የክልልና የከተማ አስተዳደር አመራሮች የድርሻቸውን ሊወጡ ይገባል። የጽዳትና የአረንጓዴ ልማት ስራዎችን ከራሱ ተቋም በመጀመር ለግል ተቋማትም ሆነ ለነዋሪዎች አርአያ ሊሆኑ ይገባል።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ንቅናቄው የጽዱ ጎዳና ኑሮ በጤና ንቅናቄ አካል መሆኑን ጠቅሰው ዘመናዊ የቆሻሻ አወጋገድ ስርዓትን ለማምጣት ስትራቴጂ የተቀረጸ በመሆኑ ሁሉም በትጋት ሊተገብረው ይገባል ብለዋል።
20 ሜትር ራዲየስ ድረስ ማጽዳት ግዴታ አለበት። ይሄ ህግ ነው። ሌሎች ደግሞ ከመኖሪያ ውጭ ያሉ የተለያዩ ተቋማት መንግስታዊ መንግስታዊ ያልሆነም እስከ 50 ሜትር ራዲየስ ደግሞ የማጽዳት ግዴታ አለበት እና በባህላችን ደግሞ ቤቱ የራሳችንን ቤት እናጸዳና ያንን ግዴታችንም ሳንፈጽም አውጥተን ውጪ ላይ ነው የምናደርገው። ከውጪ ደግሞ መሰብሰቡ ሰብስቦ በትክክለኛ ቦታ ደግሞ የአወጋገድ ስርዓቱን ትክክለኛውን ወስዶ በትክክለኛ ቦታ ላይ ከማድረግ አኳያ ከፍተኛ ችግር አለብንና በንቅናቄ ብቻ በዘመቻ ብቻ ተጸድቶ የሚቀር አይደለም። ሁሌ የሚጸዳ ነገር መሆን አለበት።
በንቅናቄው መድረክ ላይ ተሳታፊ የሆኑት የክልል ከፍተኛ የስራ ኃላፊዎችም ንጹህ አካባቢን ለመፍጠር ጅምር ስራዎች መኖራቸውን ጠቅሰው የኢትዮጵያን ከፍታ ከግብ ለማድረስ ሁሉም በእኔነት ስሜት ሊሰራ እንደሚገባ ተናግረዋል።
እኔ የምመራውን ከተማ ውብ ጽዱ ካደረኩኝ የኢትዮጵያ ከተሞች ውብና ጽዱ ይሆናሉ። አንዱ ከአንዱ ልምድ ይወስዳል። አንዱ ሌላውን ባህል ያደርገዋል። ህብረተሰቡ ባህል ያደርገዋል።
30%ቱ የከተማ አካል አረንጓዴ መሆን አለበት፣ ሁሉም ከተማ ጽዱ መሆን አለበት ተብሎ ሲሰራ ቆይቷል። እንደኛ ክልል ይህንን ለማሳካት ከዚህ ቀደም የተጀመሩ ስራዎች አሉ። ይሄ ደግሞ የበለጠ ያንን የሚያግዝ ስራ ይሆናል።
በከተማና መሰረተ ልማት ሚኒስቴር ቅጥር ግቢ ውስጥ የመናፈሻ ስፍራ፣ የካፍቴሪያ፣ የሰርግ ማከናወኛ አዳራሽና ሌሎች ለማህበራዊ ጉዳዮች ማከናወኛነት የተገነቡትን ከፍተኛ አመራሩ ጎብኝተዋል።
በኢትዮጵያ ሚስጥራዊ የህትመት ስራ ለማስጀመር የሚያስችል ፋብሪካ ለመገንባት መሰረተ ድንጋይ ተቀመጠ። በሀገሪቱ ሚስጥራዊ የህትመት ስራ መጀመሩ የሰነዶችን ሚስጥራዊነት ከፍ በማድረግ ለሀገር ደህንነት ጉልህ ሚና እንደሚኖረው የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። አስማረ ብርሃኑ ተጨማሪ አለው።
ቶፓን ግራቪቲ ኢትዮጵያ አክሲዮን ማህበር፣ የኢትዮጵያ ኢንቨስትመንት ሆልዲንግ፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በሚስጥራዊ የህትመት ስራ ስመጥር ከሆነው ከጃፓኑ ቶፓን ግራቪቲ ጋር በጋራ በመሆን ነው የህትመት ፋብሪካውን የሚከፍቱት። የፋብሪካውን ግንባታ ለማስጀመርም ከኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በተገኘ ቦታ በለሚ ኢንዱስትሪ ፓርክ የመሰረት ድንጋይ ተቀምጧል። ሚስጥራዊ ህትመቱ በሀገር ውስጥ መጀመሩ የሰነዶችን ሚስጥራዊነት ከፍ በማድረግ ለሀገር ደህንነትም የጎላ ሚና እንደሚኖረው የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
ሀገራችን ኢትዮጵያ ለረጅም ጊዜ ከውጭ ሀገራት በሚገቡ ጊዜ ያለፈባቸው የህትመት ቴክኖሎጂዎች እና ምስጢራዊ ሰነዶች ላይ ተወስና ቆይታለች። ስለዚህ ይሄኛው ያንን ዘርፍ በማዘመን digitalize በማድረግና የምስጢራዊነት ደረጃውን በከፍተኛ ደረጃ በማሳደግ የደህንነት ደረጃውን የሚያሳድግ ይሆናል። ተቋሙ ዓለም አቀፍ ደረጃዎችን የሚያሟሉ ጠንካራ የደህንነት ፕሮቶኮሎችን ያካተተ እጅግ የላቀ ቴክኖሎጂ ይኖረዋል። በሚቀጥሉት ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
ሚስጥራዊ የህትመት ስራው የኢፓስፖርት፣ የክፍያ ካርዶችንና መታወቂያዎችን የሚያመርት ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ከፓስፖርት ህትመት ጋር በተያያዘ ይነሱ የነበሩ ቅሬታዎችን የሚያስቀርና ፍተሻ ቦታዎች ያጋጥሙ የነበሩ እንግልቶችንም የሚያስቀር እንደሆነ ገልጸዋል።
ይህ ፕሮጀክት በሀገራችን ውስጥ ለረዥም ጊዜ የቆየውን የፓስፖርት እጥረት ለመፍታት፣ የደንበኞችን እርካታ ለማሻሻል እና የፍተሻ ጣቢያዎች ላይ ይጠፋ የነበረውን ጊዜ ለመቀነስ ከፍተኛ ጠቀሜታ ይኖረዋል።
የቶፓን ግራቪቲ ኢትዮጵያ አክሲዮን ማህበር ዋና ስራ አስፈጻሚ ቃል ኪዳን አረጋ የጃፓኑ ቶፓን ግራቪቲ በዓለም በ40 ቦታዎች ከ230 በላይ ኩባንያዎች ያሉት ሲሆን በአፍሪካ የመጀመሪያው የሆነውን የህትመት ፋብሪካ በኢትዮጵያ መክፈቱ የዘርፉን ችግሮች የሚቀርፍ ነው ብለዋል።
በዓለም አቀፍ ላይ በ40 ቦታዎች ከ230 በላይ company ዎች ያሉትና በገቢም ረገድ በአመት ወደ 14 ቢሊዮን ዶላር ገቢ ያለው ዓለም አቀፍ የጃፓኑ አታሚ የቶፓን ድርጅት ኩባንያ ንብረት ከሆነው ከቶፓን ግራቪቲ ጋር አግባብነት ያለው አብሮ የመስራት ስምምነትን በመፈጸም የተጀመረ ነው።
የጃፓኑ ቶፓን ግራቪቲ በሀገር ውስጥ ስራ መጀመሩ የቴክኖሎጂ ሽግግርና የእውቀት ልውውጥ ላይም ለሀገር የሚኖረው ፋይዳ ከፍ ያለ እንደሚሆን ተገልጿል።
በኢትዮጵያ ባለፉት ጥቂት ዓመታት ሲጨምር የነበረው የዋጋ ግሽበት በተያዘው ዓመት እየተረጋጋ መምጣቱን የኢትዮጵያ ስታትስቲክስ አገልግሎት ገለጸ። በመንግስት የተወሰዱ የገንዘብ ፖሊሲ እርምጃዎችና ገበያውን የማረጋጋት ተግባራት ተጠናክረው ሊቀጥሉ እንደሚገባም ተገልጿል። ጌታቸው ባልቻ ተጨማሪ አለው።
የዋጋ ግሽበት መረጃ ምርትና አገልግሎቶች በተወሰነ ጊዜ ውስጥ ያሳዩትን ጭማሪ ወይም ቅናሽ የሚያሳይ ነው። የኢትዮጵያ ስታቲስቲክስ አገልግሎትም በሀገሪቱ በየወሩ የዋጋ ግሽበት መረጃን ይፋ ያደርጋል። የአገልግሎቱ ዋና ዳይሬክተር ዶክተር በከር ሻሌ በተለይ ለኢቢሲ እንደገለጹት ባለፉት 2ና 3 ዓመታት ከፍተኛ ጭማሪ የነበረው የዋጋ ግሽበት በዚህ ዓመት መረጋጋት አሳይቷል። በ2014ና 15 በአማካይ ከ30% በላይ ደርሶ የነበረው የዋጋ ግሽበት በዚህ ዓመት ሚያዝያ ወር 23.3% ሆኖ ተመዝግቧልም ነው ያሉት።
ለምሳሌ በ2015 እስከ ሐምሌ ወር የመጨረሻ የአመቱ መጨረሻ ነሐሴ ወር ነው። እስከ መጨረሻው የነሐሴ ወር በ30 ቤት ነው የነበረው የዋጋ ንረት። ነገር ግን አሁን ስናይ ከተመሳሳይ የነሐሴ ወር ጀምሮ እስካሁን እስከ ሚያዝያ ወር ያለው ሁኔታ የመቀነስ አዝማሚያ እያሳየ ነው የሚገኘው ማለት ነው። በ2016 ቀጥታ የወሩን ብንወስድ አሁን ለምሳሌ መጋቢት ወር መጨረሻ 26.2 ሆኖ ተመዝግቦ የነበረው አሁን በሚያዝያ የ15 ቀን ተከታታይ ሪፖርት ስለምንወስድ የመጀመሪያ የፈረንጆች አቆጣጠር 23 ሆኖ ተመዝግቧል ማለት ነው።
ይህ ማለት ግን ምንም የዋጋ ጭማሪ አልታየም ማለት ሳይሆን ከፍተኛ የነበረው የዋጋ ግሽበት እየተረጋጋ መሆኑን መረዳት ያስፈልጋልም ነው ያሉት ዋና ዳይሬክተሩ።
በፍጥነት እያደገ ከመሄድ ወይ ከተገታ ወይ ደግሞ የቅናሽ እያሳየ ከመጣ inflation ኑ እየቀነሰ እየሄደ ነው የምንለው። ምርቱ ላይ ምንም አይነት የዋጋ ጭማሪ የለም ማለት ግን አይደለም።
የኮቪድ ወረርሽኝ እንዲሁም የሩሲያና ዩክሬን ጦርነት በዓለም አቀፍ ደረጃ፣ የሰሜኑ ጦርነትና ግጭቶች በሀገር ውስጥ መከሰታቸው በኢትዮጵያ ለዋጋ ግሽበት ከፍ ማለት ዋነኛ ምክንያቶች እንደነበሩም ዶክተር በከር ሻሌ አንስተዋል። በዚህ ዓመት ለታየው የዋጋ ግሽበት መርገብ ብሔራዊ ባንክ የወሰደው የገንዘብ ፖሊሲ እርምጃ ጉልህ አበርክቶ እንዳለውም ነው የገለጹት።
ብሔራዊ ባንክ ባለፈው የወሰዳቸው የገንዘብ ፖሊሲ አንዱ ይሄንን የዋጋ ጭማሪ እንዲቀንስ ምክንያት ሊሆን ይችላል ነው ብዬ ገምታለሁ እንደ አንድ ሰው።
በቀጣይም የዋጋ ግሽበቱ የበለጠ ተረጋግቶ እንዲቀጥል መንግስት የጀመራቸውን የገንዘብ ፖሊሲ እርምጃዎችና ገበያውን የማረጋጋት ስራ አጠናክሮ መቀጠል አለበትም ብለዋል።
የየራሱን ወቅት ባህሪ ተከትሎ የፖሊሲ intervention፣ የፖሊሲ ውሳኔ በመስጠት በተወሰነ ደረጃ አሁን የታየውን የዋጋ መረጋጋት እየወረደ ሄዶ in the long run ወደ ዝቅተኛ እንዲወርድ ወይ ደግሞ ወደ አንድ digit ም ጭምር እንዲወርድ ማድረግ ይቻላል ማለት።
በ2015 የነበረው የዓመቱ የዋጋ ግሽበት አማካይ 32.5% የነበረ ሲሆን በዚህ ዓመት ወደ 28.3% ዝቅ ብሏል።
በቀጣይ 3 ቀናት የሚኖረውን የአየር ሁኔታ ደግሞ ከሳምራዊት አበበ እንከታተልና እንመለስ።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምስራቅ፣ በመካከለኛው፣ በምስራቅ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተሻለ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በኮምቦልቻ፣ ባሌሮቤ፣ ድሬዳዋ፣ አርባ ምንጭና ጎዴ ዝናብ ተመዝግቦባቸዋል። በነገው ዕለትም ለበልግ ዝናብ መፈጠር አመቺ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች በሰሜን ምስራቅ፣ በምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ በተመሳሳይ ሁኔታ እንደሚቀጥሉ የትንበያ መረጃዎቻችን ያመላክታሉ።
ከዚሁም ጋር ተያይዞ በማዕከላዊ ትግራይ፣ በሰሜን ጎንደር፣ በምስራቅ ጎጃም፣ በምዕራብ መካከለኛ፣ ደቡብና ምስራቅ ኦሮሚያ፣ በሀረርና ድሬዳዋ፣ በደቡብና በደቡብ ምዕራብ ኢትዮጵያ እንደዚሁም በደቡብ አፋርና በሶማሌ ክልል ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በደቡብና ምስራቅ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአርባ ምንጭ፣ ነቀምቴ፣ ድሬዳዋና ጅማ ዝናባማ፣ በሐዋሳ፣ ባሌ ሮቤ፣ ሀረርና ሞያሌ ዝናባማ፣ እንደዚሁም በባህር ዳር፣ ጋምቤላ፣ ላሊበላ፣ መቀሌና ጎንደር ቀላል ዝናብ፣ በሰመራ ደመናማ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
በመጨረሻም የውጭ ዜና።